ጠቅላይ ሚኒስትር አብይ አህመድ የበሰለ ውሳኔ ወስነናል፣ ወደ ትግራይ የማንገባባቸው ምክንያቶች እነዚህ እነዚህ ናቸው ብለው በዝርዝር ካስረዱ በኋላ 100% በሚባል ደረጃ በህወሓት ተወሮ የነበሩ አካባቢዎችን አስለቅቀናል የሚል ነገር በመልእክታቸው ላይ አስነብበዋል ወይም ደግሞ ይፋ አድርገዋል። ከዚህ ጋር በተገናኘ የበለጠ አሁን 100% በሚባል ደረጃ ነጻ ወጥተዋል ወይ?
የአክሱም፣ የሽሬ፣ የአድዋ በአጠቃላይ በተለይ በዚህኛው ወደ ከመቀሌ በኋላ ያለው አብዛኛው የትግራይ አካባቢ ያሉ ከተሞች የሚኖሩ ሹፍርና ሙያ ያላቸው ሰዎች ነፃ ግዳጅ እንድትሰጡ ተብሎ ጥሪ እየተደረገ ነው እና የግዳጅ አገልግሎት እንድትሰጡ ታጣቂዎችን ለማመላለስ የግዳጅ አገልግሎት ትሰጣላችሁ ተብለው በዚህ እነዚህ ከተሞች ላይ ይሄ ጥሪ መተላለፉ ተሰምቷል።
እንደተባለውም ከትግራይ ሲወጣ መከላከያ ሰራዊት ደጀን ብሎ ከጠራው መካከል ነው። በአወዛጋቢነትም ደግሞ አሁን ገና እልባት ያላገኘ አካባቢም ከመሆኑ አንጻር ቢያንስ ሌላው ቢቀር እንደው ይህንን በደንብ ማስመር ያስፈልጋል። ሌላው ቢቀር የክልል ሰራዊት አባላት ባይገቡ እንኳን መከላከያ ሰራዊት ግን መግባት ያለበት ቦታ ነው ይሄ። ሌላው ቢቀር ቢያንስ በፌዴራል ሰራዊቱ እጅ ሆኖ የሚደርስባቸው በህወሓት የሚደርስባቸውን ሰቆቃ መቅረፍ ያስፈልጋል።
የትግራይ ተወላጅን አንድ የሱዳን ወታደር በሞተር ሳይክል ይዞ ሲሄድ እና ወደ አካባቢው ሲጠጋ የላክነው ሰራዊት በሙሉ የት አለ ብሎ ሲጠይቀው አልቀናል አልቀናል እያለው አልቀናል አልቀናል እያለው ወደ ትልቅ የእርሻ ካምፕ ውስጥ ሲገቡ አይተናል። አፈወርቂ እንዴት ታልቃላችሁ እንዴት ታልቃላችሁ ለምን ብላ ጠይቃቸው እያለ የሱዳን ወታደር ጭምር መረጃ እየሰጠው እንደሆነና በሞተር እንደወሰዱት ነው የገመቱት። ምናልባት ይሄ ሂዶ ከኋላ ላሉት የህወሓት ታጣቂዎች ሽንፈት እንዳይነግርባቸውም እርምጃ ሳይወስዱበት እንደማይቀሩም የመረጃ ምንጮቻችን ጠቁመዋል። ራያን በተመለከተ እና ጌታቸው ረዳ ለህወሓት ታጣቂዎች በአካባቢው ላይ ላሉት አስተላልፎታል የተባለ መልእክት አንድ መልእክት አለ። ወደ በተለይ አላማጣ ከተማ በየትኛውም ሁኔታ በኢትዮጵያ መከላከያ ሰራዊት ቁጥጥር ስር ሊሆን አይገባም፣ አስፈላጊው መስዋዕትነት መክፈል አለባቸው የሚል መልእክት እሱ እንዳስተላለፈ ሁሉ እዛ አካባቢ መረጃዎች ደርሰዋል። እንግዲህ
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እንሆ ወደ እናንተ መድረስ ጀምሯል። መረጃዎችን በለጠ ካሳና በላይ ማናየ እያደረስናችሁ አብረናችሁ እንቆያለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እየጋበዝን በዚሁም ቻናላችንን subscribe ያላደረጋችሁ እንድታደርጉ እንዲሁም ለሌሎቹ መረጃው እንዲደርስ እንድታጋሩ እንጠይቃለን። አሁን በቀጥታ ወደ መረጃዎቹ ነው የምናልፈው። አብራችሁን ቆዩ። በለጠ እንዴት አደርህ? የመጀመሪያ መርሃ ግብር የኢትዮ ኒውስ መረጃዎችን ለተመልካቾቻችን አደርሰናል።
መልካም በላይ መረጃዎችን ከተለያዩ አካባቢዎች ይቻላል። እንግዲህ አፋር አካባቢ ያገኘነው መረጃ ማስቀደም ነው የምጀምረው። በአፋር ይሄ አባላ የሚባለው አካባቢ ትላንት ወዲያ ህወሓት እንደ አዲስ ጦርነት ከፍቶ ነበረ ወደዚህ ወረዳ። ያው በርካታ ጉዳት ደርሷል በንጹሃን ላይ። የዚህን ጥቃት እንግዲህ ውስብስብ የሚያደርገው ነገር ምንድነው ነው ያሉት የመረጃ ምንጮቻችን፣ እዛው ከተማ ውስጥ ይህንን ከተማ ከበፊትም ወደ ትግራይ ለመጠቅለል ይፈለግ ነበር ይሄ ወረዳ ማለት ነው። እና በርካታ የህወሓት ደጋፊዎች ናቸው ወደ ከተማው በንግድም በተለያየ ጉዳይ ገብተው እንዲኖሩ ይደረጉ የነበሩት እና ለነዚህ ሰዎች ወታደራዊ አቅም የመገንባት ስራ ተሰርቶ ነበር በተለያየ ጊዜ። እና ከውጭ ጥቃት ሲጀምሩ የህወሓት ታጣቂዎች ከተማው ውስጥ ለዚህ ጉዳይ የተደራጁት የህወሓት ታጣቂዎች እና የህወሓት አባላቶች ናቸው በከተማው ላይ ቀድሞ ይህን ጥቃት የጀመሩት እና ከደሴ ጋር ተመሳሳይ ጉዳይ ነውና በዚህም በተለይ የአፋር ተወላጆች የሆኑ ንጹሃኖች ወደ 11 ሰዎች መሞታቸውን ሰምተናል። ከዚህ ጋር በመሆን ግን ያው የከተማው ነዋሪ ከአፋር ጸጥታ ኃይል ጋር ከመደበኛው መከላከያ ጋር በመቀናጀት እነዚህን ሰዎች ቀድሞ ማወቅ በመቻሉ የከፋ ጉዳት ሳይደርስ መቆጣጠር ተችሏል። በእነሱም ላይ እርምጃ ተወስዷል ማለት ነው እና ይሄኛው ነገር ሁሌም በሌላ አካባቢ ሊከሰት የሚችል ነገር ነው ብለው ነው የመረጃ ምንጮቻችን የጠቆሙና ህወሓት በተለይ ጎረቤት በሆኑት በአፋርም በአማራም በሌላም አካባቢ ሱዳንን ሳይቀር ቀድሞ የሚያስገባቸውና እዛ አካባቢ ለፖለቲካ ፍጆታው የሚጠቀምባቸው ሰዎች አሉ። በየትኛውም ከተማ በንግድ ምክንያት ሊሆን ይችላል፣ በየትም ጉዳይ ሊሆን ይችላል የሚገቡ ሰዎች በዚህ አይነት ጉዳይ በቀጥታ እየተሳተፉ መገኘታቸውን ይሄ ከደሴው በኋላ ይሄ ደግሞ እንግዲህ አዲስ ክስተት ነው የሚሆነውና አሁን እንግዲህ ይህንን ጉዳይ ገልብጠው የህወሓት የፕሮፓጋንዳ ክፍል ምን እያለ ነው?
በከተማ ውስጥ ይኖሩ የነበሩ፣ በሲቪል ስራ ላይ ይተዳደሩ የነበሩ ንጹሐን ናቸው እዛ አካባቢ የተገደሉብን። እርምጃ የተወሰደው በሕክምና፣ በአስተማሪነት፣ በሌላ በሌላ የሙያ ዘርፍ ላይ የነበሩ ሲቪሎች ላይ ነው ለማለት እየሞከሩ ነው። ይህን እንግዲህ በተለይ ደሴ ከሆነው ሁኔታ ጋር ስታነጻጽረው፣ ከህወሓት አባላት በየትኛውም አካባቢ ካለው ጋር፣ even አዲስ አበባ ላይ ሊፈጸም ከነበረው ሁኔታ ጋር ስታነጻጽረው ይህን ነገር ያው እንግዲህ በእውነት ነው የምታገኘው እና አባላ አካባቢ የነበረው ነገር ይህንን ነው ብለዋል የአፋር የመረጃ ምንጮቻችን ማለት ነው። ሌላው በላይ ይሄ አሁን ይሄኛው ዜና ደግሞ ልክ ሰኔ መጨረሻ የኢትዮጵያ መከላከያ ሰራዊት ትግራይን ለቆ ወደ እዚህ ከወጣ በኋላ ካለው ዜና ጋር ተመሳሳይ መረጃ ነው ዛሬ የደረሰን። ይሄ ከእንዳ አባጉና ተብሎ የሚጠራ ቦታ አለ። ይሄ ከሽሬ ወደ ተከዜ ወረድ ብለህ ወደ አዳርቃይ መስመር ማለት ነውና እዛ ቦታ ላይ ከፍተኛ የሆኑ የህወሓት ታጣቂዎች እንቅስቃሴ በከፍተኛ ሁኔታ ይታያል እዚህ ከተማ አካባቢ የሚል መረጃ ወጥቷልና በዛው የአክሱም፣ የሽሬ፣ የአድዋ በአጠቃላይ በተለይ በዚህኛው ወደ ከመቀሌ በኋላ ያለው አብዛኛው የትግራይ አካባቢ ያሉ ከተሞች የሚኖሩ ሹፍርና ሙያ ያላቸው ሰዎች ነፃ ግዳጅ እንድትሰጡ ተብሎ ጥሪ እየተደረገ ነው እና የግዳጅ አገልግሎት እንድትሰጡ፣ ታጣቂዎችን ለማመላለስ የግዳጅ አገልግሎት ትሰጣላችሁ ተብለው በዚህ እነዚህ ከተሞች ላይ ይሄ ጥሪ መተላለፉ ተሰምቷል። ይሄ እንደ አባጉና የምትባለው ቦታ ላይ ከፍተኛ የሆኑ የታጣቂዎች እንቅስቃሴ ይታያል። ባለፈው ማሰልጠኛ ቦታ አድርገውት ይሄን አካባቢ ይጠቀሙበት እንደነበረ ይታወቃል። ይሄ ቦታ ወደ እንግዲህ ከዚህ ከጎንደር ስትሄድ ወደ ሽሬ ወደ ግራ በኩል ደደቢትን የምታገኝበት ቦታ ነው። ወደ ቀኝ ደግሞ ወደ ተንቤና ወደ ተከዜ ቆላማ ቦታዎች ነው ይዞ ሊሄድ የሚችለውና እዚህ ቦታ ላይ ከፍተኛ የሆነ ወታደራዊ እንቅስቃሴ እያየን ነው ብለዋል የመረጃ ምንጮች እዛ አካባቢ ያደረሱን። እንግዲህ ትላንትና በዚሁ መስመር ወደ አዳርቃይ መረጃ አድርሰን ነበረ። በርካታ ተሽከርካሪዎች ከዚህ ከሽሬ ወደ አዳርቃይ እየተሻገሩ እንደነበረ ገልጸናል። እስከ ትላንት ባለው መረጃችን ወደ 73 የሚሆኑ ተሽከርካሪዎች ታጣቂዎችን ወደ አዳርቃይ እያሻገሩ ነው የሚል መረጃ ሰጥተን ነበር። ዛሬ ደግሞ ይህን የሚያጠናክር መረጃ ነው ያገኘነው እዚህ እንዳባጉና አካባቢ በዚህ በታችኛው በዚህ ትይዩ በሆነው ቦታ። እንግዲህ ትናንቱ መረጃ አብሮ ለማስታወስ ያክል በታችኛው በኩል በዚህ ማይጋባ ተብሎ በሚጠራው ወደ ወልቃይት አቅጣጫ ለመሻገር የሞከሩ 80 የሚሆኑ የህወሓት ታጣቂዎች ላይ እርምጃ መወሰዱን አብረን ገልጸን ነበር። በዛ በኩል እንግዲህ ያለው ትግራይ አካባቢ ያሉ ሾፌሮች በተለይ ወደዚህኛው በኩል ያለው ማለት ነው ግዳጅ እንዲሰጡ ጥሪ መተላለፉን ተገልጿል። ይሄ እንግዲህ በላይ ይህን ክስተት ስታስታውሰው ሰኔ 24 ቀን ዘ ጋርዲያን ጋዜጣ በርካታ ተሳቢ መኪኖችን ከየከተሞቹ የትግራይ ወጣቶችን እየጫኑ ወደ ግንባር ሲሄዱ ያሳይ ነበርና ከዛ ዘገባ ጋር ተመሳሳይ የሚሆን
በሲኖትራክ ማሳሰቢያ እየሰጠን ነበር። እንዲሁም በመረጃው ላይ ተመርኩዘን ሊመጣ የሚችለውን ነገር እየጠቆምን ነበር። ያው የሆነው ሆኗል።
አዎ። ስለዚህ አሁን በዛ ሁኔታ መሄድ ስለሌለበት ልክ ነህ። እኛም እንግዲህ አድማጮቻችን ወደ ኋላ ሄደው ሊያዩት ይችላል። ሰኔ 24 ቀን ባደረግነው ውይይት ላይ ያን መረጃ መሰረት ማድረግ ወደ አማራ ክልልና ወደ አፋር አካባቢ ከፍተኛ የሆነ የህዝብ ማዕበል እያስጠጋ ነው ህወሓት የሚል ነገር ገልጸን ነበረ። አሁንም ይሄም እንግዲህ ተመሳሳይ ምልክት ያለው መረጃ ነው እዛ የደረሰን። ወደ ታች ወደ ወልቃይት እና ወደ በተለይ ወደ ማይካድራ አቅጣጫ ስንሄድ በላይ ትላንትና በዛ በኩል በረከት በሚባለው አካባቢ የህወሓት ታጣቂዎች ከሱዳን የተነሱ ማለት ነው ጥቃት ሞክረው ነበረ። ያው እሱ እንግዲህ አልተሳካም። ብዙዎቹ ከጥቅም ውጭ ተደርገው ብዙዎቹ ደግሞ ተማርከው እና የጦር መሳሪያ ጭምር በቁጥጥር ስር መዋሉን ገልጸን ነበረ። አሁን ከተማረኩ ሰዎች መካከል እንግዲህ መረጃ ያወጡ ሰዎች ምንድን ነው እያሉ ያሉት? ማይካድራን መቆጣጠር ትችላላችሁ፣ በዛ በኩል የኢትዮጵያ ሰራዊት የለም፣ ቢኖርም እንኳ ቁጥሩ በጣም ጥቂት ነው ተብሎ ወደ 500 እስከ 600 የምንሆን ታጣቂዎች ነው ወደዚህ ግንባር ተልከን የነበረው። ማይካድራን በአንድ ቀን መቆጣጠር ትችላላችሁ ተብለን የተላክነው ነው የሚሉት። እንግዲህ እነዚህ መረጃ ሲሰጡ ባልተለመደ ሁኔታ እንግዲህ ከተያዙት ሰዎች መካከል መረጃ ሲሰጡ ተነድባ የሚባል የስደተኞች ጣቢያ አለ። ይሄ ገዳሪፍ ውስጥ የሚገኝ በአብዛኛው የቀይ መስቀል አገልግሎት የሚሰጥበት የስደተኞች ጣቢያ ነውና ከዛ ነው የመጣ ነው ብለዋል። ይሄ እስከ 100 ኪሎ ሜትር ድረስ ነው የመጡት። ይሄ ገዳሪፍ በአብዛኛው ለመተማና ለአካባቢው ነው ትይዩ የሆነው የሱዳን ግዛት ነው። ለመተማ ትይዩ የሆነው ደግሞ የመተማ አጎራባች እና ወደ ላይ ወደ ማይካድራ መጥተው የተገኙት ከዛ ነው፣ ተነድባ ከሚባለው ቦታ ነው የመጣ ነው የሚል ነው። እና አብዛኛው ወደ ማይካድራ ቅርብ የነበሩት በአሽባ በሀምዳይት ምናምን ነበር ስልጠና የሰጡ። አሁን ደግሞ እነዚህ ከዛ ቦታ የመጡ መሆናቸውንም ገልጸዋል ማለት ነው። ከዚህ ጋር በተያያዘ እዛው በሱዳን ወታደራዊ ደህንነት ተቋም ውስጥ አብሮ እየሰራ ያለ አንድ የህወሓት አባል አለ። ስሙ አፈወርቂ ይባላል ሰውየው። እና ይሄ ሰውዬ ከሱዳን ወታደራዊ ደህንነት ጋር አብሮ እየሰራ በዚህ አካባቢ ያለውን ነገር እያስተባበረ እንደሆነ ነው የመረጃ ምንጮቻችን የጠቆሙት። ትላንትና በዚህ ቦታ በረከት በተባለው ቦታ ላይ ከውጊያ ተርፎ የሄደን አንድ የትግራይ ተወላጅን አንድ የሱዳን ወታደር በሞተር ሳይክል ይዞ ሲሄድ እና ወደ አካባቢው ሲጠጋ የላክነው ሰራዊት በሙሉ የት አለ ብሎ ሲጠይቀው አልቀናል አልቀናል እያለው፣ አልቀናል አልቀናል እያለው ወደ ትልቅ የእርሻ ካምፕ ውስጥ ሲገቡ አይተናል። አፈወርቂ እንዴት ታልቃላችሁ፣ እንዴት ታልቃላችሁ፣ ለምን ብላ ጠይቃቸው እያለ የሱዳን ወታደር ጭምር መረጃ እየሰጠው እንደሆነና በሞተር እንደወሰዱት ነው የገመቱት። ምናልባት ይሄ ሂዶ ከኋላ ላሉት የህወሓት ታጣቂዎች ሽንፈት እንዳይነግርባቸውም እርምጃ ሳይወስዱበት እንደማይቀሩም የመረጃ ምንጮቻችን ጠቁመዋል። እንግዲህ ይሄ የሚያሳየው አብረው ከሱዳን መከላከያ ደህንነት ክፍል ጋር የህወሓት ሰዎች በከፍተኛ ሁኔታ በኢትዮጵያ የህልውና ጉዳይ ላይ አሁንም አሉታዊ አደጋ ሊያመጣ የሚችል ነገር እየሰሩ መሆናቸውን ነው የሚያሳየው። ይሄ በዛ አካባቢ የደረሰን መረጃ ነው። እንግዲህ ከዚህ አካባቢ ወደዚህ ወደ ሰሜን ወሎና አካባቢው ስንመለስ በላይ ራያን በተመለከተ እና ጌታቸው ረዳ ለህወሓት ታጣቂዎች በአካባቢው ላይ ላሉት አስተላልፎታል የተባለ መልእክት አንድ መልእክት አለ። በተለይ አለማጣ ከተማ በየትኛውም ሁኔታ በኢትዮጵያ መከላከያ ሰራዊት ቁጥጥር ስር ሊሆን አይገባም፣ አስፈላጊው መስዋዕትነት መክፈል አለባቸው የሚል መልእክት እሱ እንዳስተላለፈው ሁሉ እዛ አካባቢ መረጃዎች ደርሰዋል። እንግዲህ ያው ጌታቸው ብዙ ጊዜ ወታደራዊ ጉዳዮች ላይ ብዙ ጣልቃ ሲገባ ወይ ደግሞ ይመለከቷል ተብሎ አይገለጹ ነበረ። እንግዲህ ይህን ከምን አንጻር ሊናገረው እንደቻለና እዛ አካባቢ ጥብቅ ጥበቃ ማድረግ እንዳለበት፣ የሚከፈለው መስዋዕትነት መከፈል እንዳለበት ሁሉ ይህን ነገር እንዳለ ሁሉ ተሰምቷል። ከዛ ወጣ ስንል የምናገኛቸው መረጃዎች በላይ በየቦታው ተቆራርጠው የሚገኙ የህወሓት ታጣቂዎች አሉ። ራሳቸውን እየቀየሩ በየከተሞች ያሉ አሉ። አመች ሁኔታ እየጠበቁም ያሉ አሉ። ማንነታቸውንም ለውጠው የሚሉ በተደጋጋሚ ሰሞኑን መረጃዎች እያቀረቡ ነበር በተለያየ አካባቢና እነዚህ ሰዎች ምናልባት ህወሓት ድጋሚ ጥቃት የሚከፍት ከሆነ፣ እንግዲህ ያው ህወሓት አይከፍትም ብሎ መናገር አይቻልም። የሚከፍት ከሆነ በየቦታው ላለው የኔትወርክ ትስስር አስተዋጽኦ ሊያደርጉ የሚችሉ ሰዎች ናቸው እና የማጽዳት ስራው አካባቢውን የመቆጣጠርና አካባቢውን በደንብ የመፈተሽ ስራ ካልተሰራ በስተቀረ ተመልሶ አደጋ ሊመጣ ይችላል። ህወሓት በየትኛውም ሁኔታ አደጋ የሚፈጥ እንትን ወረራ የሚፈጽም ከሆነ እነዚህ ሰዎች በየቦታው ለድጋፍ ለመስጠትና በመሳሪያ ሆነው ያገለግላሉ የሚለው ባለፈው ላሊበላ አካባቢ የሰጠነው መረጃም እስከ ገና ድረስ እዚሁ ቆዩ ተብለን ትእዛዝ ተሰጥቶናል የሚለው ነገርም አመላካች ነው። እስከ ገና ድረስ እዚሁ ቆዩ ተብለን ነው። አንድ አምስት የህወሓት ታጣቂዎች ላሊበላ ከተማ ተይዘው ሲጠየቁ ለምን ቀራችሁ ደግሞ ምን እየሰራችሁ ነው ሲባሉ እስከ ገና ድረስ እዚህ ተቀመጡ የሚል ትእዛዝ ተሰጥቶናል የሚል ነውና እነዚህ ነገሮች አገጣጥመን ስትመለከታቸው አንድም ህወሓት ወረራ ድጋሚ ወረራ ለመፈጸም ሀሳብ ያለው መሆኑን፣ ሁለትም ደግሞ እነዚህ ሰዎች በየትኛውም አካባቢ ያሉ የህወሓት አባላቶች አሁን አባላም ደሴም በተሞክሮ የቀረበው ነገር እሱን ነው የሚያሳየው። በላይ እዛ ብቻ አይደለም፣ በላይ እንደውም በመረጃ አላቀረብነው እንጂ ኦሞ ስኳር ፋብሪካ ውስጥ ደሴ ከተማ በህወሓት ቁጥጥር ስር በዋለ ጊዜ ኦሞ ስኳር ፋብሪካ ውስጥ እዛ በመካኒክነት በባለሙያነት ያገለግሉ የነበሩ የህወሓት አባላት ኦሞ ስኳር ፋብሪካ ውስጥ ማታ በመጨፈር መሳሪያ በመተኮስ አካባቢው ላይ ከፍተኛ የሆነ ነገር ፈጥረው እንደነበረም እኔ መረጃ ደርሶናል። እና በየትኛውም አካባቢ ያሉ ሰዎች ይሄ ሲባል እንግዲህ ንጹሐን ከሆኑት የትግራይ ተወላጆችና በዚህ በቀጥታ እየተሳተፉ ያሉትን የህወሓት አባላትን በየፈርጁ ለይቶ ማየት ግን ያው ከመንግስት
የሚጠበቅ። አሁን እነዚህኞቹ እኮ ያው በለጠ ከሰራዊቱ የትግራይ ታጣቂዎች ጋር መሄድ ያልቻሉት ናቸው፣ ወይም ደግሞ በልዩ ተልእኮ እንዲቀሩ የተደረጉ ናቸው። ስለዚህ ወታደራዊ ስልጠና ያላቸው፣ ተልኳቸውን የሚያውቁ እና ካሁን በፊትም በአማራና በአፋር ክልል ለተፈጸመው መጠነ ሰፊ ወንጀል ተሳታፊ የሆኑ ናቸው።
ስለዚህ ከመደበኛ ከንጹሐን እዚህ ህጻናት ከነዋሪዎች ጋር ሊታይ የሚችል አይደለም። በባህሪውም ለየት ያለ ነው እና በዛ መልኩ ነው ዝግጅትና ጥንቃቄ ያለበት ስራ መሰራትም እንዲኖርበት መልእክቱ የተላለፈው ማለት ነው። ይሄ የነዋሪዎቹ ስጋት ተጨባጭ የሆነ ስጋት ነው። በለጠ።
አዎ፣ እንግዲህ ከሞላ ጎደል በእኔ በኩል ለዚህ ሰዓት የነበሩ መረጃዎች እነዚህ ናቸው። በላይ
ጥሩ፣ አመሰግናለሁ በለጠ። ያው ይሄ አሁን ያነሳነውን መረጃ እንግዲህ የሚመለከተው አካል አዋጁም አለ፣ ኮማንድ ፖስቱ በደንብ ይሰራበታል ብለን ተስፋ እናደርጋለን። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ ባለፈው ከህወሓት ሊቀመንበር የተጻፈ ደብዳቤ እንደተቀበሉ መረጃውን አቅርበን ነበረ። ዛሬ የህወሓት ከአፋር ክልል እና ከአማራ ክልል ታጣቂዎቹ ማስወጣቱን በበጎ አይቼዋለሁ ብለዋል እና ተመቶ እንደወጣ ወይም ተሸንፎ እንደወጣ ሲሆን ህወሓት አስወጥቻለሁ ያለውን በቀጥታ መልእክቱን እንደመቀበል ወይም ደግሞ ሀሳቡን ያለ ጥያቄ እንደመቀበል ያለ ነው። እንደዚሁም ደግሞ የኢትዮጵያ መንግስትም ወደ ትግራይ ክልል እንደማይገባ ማሳወቁንም በጥሩ ጎን አይቻለሁ ብለዋል አንቶኒ ጉተሬዝ። ስለሆነም ይህንን እድል በአግባቡ በዚህ ሰዓት መጠቀም ያስፈልጋል። ሁሉም አካላት ግጭት አቁመው ወደ ሰላማዊ ጠረጴዛ ዙሪያ ድርድር እንዲገቡና በተለይ ደግሞ የአፍሪካ ህብረት የቀጠናው ልዑክ ተደርገው ለዚህ የተሾሙትን የቀድሞ የናይጄሪያ ፕሬዚዳንት ኦባሳንጆን እንዲተባበሩ ወይም ደግሞ በሳቸው የተጀመረውን initiative እንዲደግፉ ሲሉ መልእክት አስተላልፈዋል። እንግዲህ ይሄ እንዳልነው ህወሓት የተናገረውን በቀጥታ የመቀበል አዝማሚያም ያለበት ነው። በሌላ በኩል ትናንትና ጠቅላይ ሚኒስትር አብይ አህመድ የበሰለ ውሳኔ ወስነናል፣ ወደ ትግራይ የማንገባባቸው ምክንያቶች እነዚህ እነዚህ ናቸው ብለው በዝርዝር ካስረዱ በኋላ 100% በሚባል ደረጃ በህወሓት ተወረው የነበሩ አካባቢዎችን አስለቅቀናል የሚል ነገር በመልእክታቸው ላይ አስነብበዋል ወይም ደግሞ ይፋ አድርገዋል። ከዚህ ጋር በተገናኘ የበለጠ አሁን 100% በሚባል ደረጃ ነጻ ወጥተዋል ወይ ቦታዎቹ? አሁን ጠቅላይ ሚኒስትሩ በተናገሩት አግባብ ምንም በህወሓት የተያዘ የአማራና የአፋር ክልል የለም እንደማለት ነውና ቦታዎቹን በደንብ ብናያቸው ጥሩ ይመስለኛል። ባጭሩ ያልተለቀቁ ቦታዎች እነማን ናቸው ነው ወይስ ጠቅላይ ሚኒስትሩ እንዳሉት በእውነትም ቦታዎቹ በሙሉ ነጻ ወጥተዋል? ባጭሩ ቦታዎቹን በማስታወስ እንጀምር እስኪ።
አዎ በላይ፣ ይሄ ንግግሩ አወዛጋቢ ነው። በሁለት መንገድ ይታያል። ነጻ የወጣ ቦታ የለም። ነጻ በተለይ ከአማራ ክልል አንጻር ነጻ የወጣ ቦታ የለም። ይሄን መናገር የሚያስችለው ምንድነው?
ነጻ የወጣ የለም ማለት ሙሉ በሙሉ አልወጣም።
አዎ፣ ሙሉ በሙሉ ነጻ የወጣ አካባቢ የለም። እሳቸው እንዳሉት ጠራርገን አስወጥተናል ወይ ደግሞ ከአፋርና ከአማራ ክልል ወጥቷል የሚለው ንግግር ትክክል አይደለም። ከሰሜን ጎንደር በተደጋጋሚ እንደምንለው እንደውም አዲስ ወታደራዊ እንቅስቃሴ እየታየባቸው ያሉት አዳርቃይን፣ ጠለምትን፣ እንግዲህ በተለምዶ ማይጠብሪ የሚባለው አካባቢ፣ ከተከዜ ማዶ ወዲህ በአራት ወረዳዎች ላይ፣ በሁለት ወረዳዎች ሙሉ በሙሉ እና ከፊል ደግሞ ሁለት ወረዳዎች ላይ የተወሰኑ ቀበሌዎች ላይ የህወሓት ታጣቂዎች እንቅስቃሴ አለ። ይሄንም አሁን እንግዲህ በሁለት ተከፍሎ ሊታይ የሚችለው ነገር ነው። ምናልባት ጠቅላይ ሚኒስትሩ የህወሓት ፌዴራሊዝም ብለው ህወሓት በኃይል ከአማራ ክልል ወስዶ የከለላቸውን አካባቢዎች ጭምር በየትኛው ሁኔታ አይተውት ነው? ለትግራይ አይተውት ነው ወይስ ደግሞ አሁን የማንነት ጥያቄ እንዳለበትና ደጀን ህዝብ እንደተባለው ወደዚህ አይተውት ነው የሚለውን ነገር በሱ እንኳን ብታየው ሰሜን ጎንደር አሁን ባለው የፌዴራል የክልሎች ወሰን እንኳን ብታየው፣ በነባሩ እንኳን ብታየው፣ አሁን ባለው አገሪቱ በምትመራበት ብታየው እንኳ አዳርቃይን፣ ጠለምት ከአማራ ክልል የተወሰዱ መሬቶች ናቸው። የማንነት ጥያቄ ያለበትን ማይጠብሬን እንኳን ወደ ኋላ የምታየው ቢሆን ወደዚህ ወደ ሰሜን ወሎም ስትመጣ ተመሳሳይ ነው። እሱ ብቻ አይደለም። ከግዳን አሁን ያልወጡባቸው ቀበሌዎች አሉ። ከቆቦ ያልወጡባቸው ቀበሌዎች አሉ። እንደውም አሁን ተኩስ ይሄ ጀመዶ ማርያም የሚባለው ተብሎ የሚጠራው አካባቢ ተራራማ ቦታው የቆቦ ወረዳ ተራራማ ደጋው አካባቢ እና የግዳን አካባቢዎች አሁንም ጨርሰው ያልወጡባቸው አካባቢዎች ናቸው። ከዛ አለፍ ብለህ ስትሄድ ደግሞ የማንነትና የግዛት ጥያቄ እየቀረበባቸው ያሉት እንደ አለማጣ፣ ኮረም፣ ወፍላ ያሉትን አካባቢዎች ስትመለከት ደግሞ፣ አዎ፣ እና አበርገሌንም ብዙዎቹን የዋግና ብዙዎቹን የሰሜን ወሎ አካባቢዎች ስትመለከት እነዛ አካባቢዎች አልወጣም። ስለዚህ የትኛው ነው የወጣው የሚለው ነገር አሁንም ጥያቄ የሚያስነሳ ነው የሚሆነው። በመሬት ምልከታ ስንመለከታቸው የራያ አብዛኞቹ አካባቢዎች ራያ አለማጣ ከተማውን ጨምሮ አለማጣ ዙሪያ ያሉት፣ ኮረምን ከተማ ይዘህ እነ መሆን ከታች እንግዲህ በራያ በኩል አሉ። ወደዛ አልፈህ እንግዲህ አሸንጌ ሐይቅ ድረስ ያለው የማንነት ጥያቄ ይቀርብበት የነበረው ባለፈው ዓመት ከህግ ማስከበሩ በኋላ አማራ ክልል በበጀት እና በሰው ኃይል ሲያስተዳድራቸው የነበሩ እና የማንነት ጥያቄያችን ተመለሰልን ብለው የራሳቸውን አስተዳደር አዋቅረው የነበሩት አካባቢዎች አሁን እንግዲህ ለህወሓት ተሰጥተዋል ማለት ነው። በዚህ ንግግርና ነፃ የወጡ አካባቢዎች ሙሉ በሙሉ የሉም። ነፃ ወጥቷል ለማለት አይቻልም። በሁለት መንገድ ነው የሚታየው። አንድም በነባሩ፣ ሁለትም ደግሞ አሁን እንኳ አማራ ክልል ተብሎ ለሚጠራው አካባቢ እንኳ ያሉት የግዳንና የቆቦ ወረዳዎች፣ የአዳርቃይና የጠለምት ቀበሌዎችን እንኳ ገና ነፃ አልወጡም።
ጥሩ፣ ያው መከላከያ ሰራዊትም ገና በመጀመሪያው ዙር የህግ ማስከበር ተብሎ ተሰይሞ በነበረው የጦርነት ጊዜ እንደምታስታውሰው ራያ አላማጣ ሲገባ በጣም ልዩ አቀባበል ነው የነበረው ለመከላከያ ሰራዊቱ።
ኮረም ሲገባ ታስታውስ ከሆነ
በየሄደበት የእናቶችን አቀባበል የምናስታውሰው ነው። Even ባጫ ደበሌ እንዲሁም ጀነራል ባጫ እዛ በነበሩ ጊዜ የነበረውን ሚዲያዎች ራሱ እያቀረቡ ነበር።
ጨርጨር አካባቢ ያው ጎሚስታዎች፣ ቡና ቤቶች በጀነራሎቹ ስም ተከፍተው ነበር።
ትክክል። ስለዚህ በዚህ ሁኔታ እንደተባለውም ከትግራይ ሲወጣ መከላከያ ሰራዊት ደጀን ብሎ ከጠራው መካከል ነው። በአወዛጋቢነትም ደግሞ አሁን ገና እልባት ያላገኘ አካባቢም ከመሆኑ አንጻር ቢያንስ ሌላው ቢቀር እንደው ይህንን በደንብ ማስመር ያስፈልጋል። ሌላው ቢቀር የክልል ሰራዊት አባላት ባይገቡ እንኳን መከላከያ ሰራዊት ግን መግባት ያለበት ቦታ ነው ይሄ። ሌላው ቢቀር ቢያንስ በፌዴራል ሰራዊቱ እጅ ሆኖ የሚደርስባቸው በህወሓት የሚደርስባቸውን ሰቆቃ መቅረፍ ያስፈልጋል። ግድ የለም በተለየ መልኩ ትርጉም ይሰጣል ተብሎ ከሆነ እንኳን የአማራ ልዩ ኃይል አልገባም እንበል ነው እንግዲህ እሱንም የፌዴራል ሰራዊቱ ግን ቢያንስ የእናቶችን እንባ የሚያብስ አስተዳደር እስኪቋቋም ድረስ በጊዜያዊነት መግባት ነበረበት።
እኔ በላይ እኔ አሁን ትክክል ነው እንግዲህ አንተ የምትለው ከመርህ አንጻር የአማራ ልዩ ኃይልም እኔ አሁን መግባት የለበት። የአማራ ልዩ ኃይል ኮረም ያለውን አማራ ሄዶ ደህንነቱን የመጠበቅ ኃላፊነት አለበት። አለማጣ ያለውን አማራ ደህንነቱን የመጠበቅ ኃላፊነት አለበት። ጠለምት ያለውን አማራ ማንነቱንም ደህንነቱንም የአማራ ልዩ ኃይል መጠበቅ አለበት። ይሄ ጠለምት ያለው ህዝብ ጎንደር ካለው ደግሞ ኮረም ያለው ህዝብ ደግሞ ዋግ ካለው አለማጣ ያለው ወልዲያ ካለው አማራ የተለየ አይደለም። የአማራ የማንነት ጥያቄ ያለው ነው፣ የግዛት ጥያቄ ያለው ነው። የአማራ ልዩ ኃይል በተሰጠው ስልጣን ልክ እዚህ አካባቢ ገብቶ መጠበቅ አለበት እንኳን የፌዴራሉ።
ትክክል ነው። እንዲያው ይህም ባይሆን ማለት ነው እንጂ እሱማ እንደዛም መሆን ተገቢ ነበረ። ከአሁን በፊትም ከየወረዳዎቹ ተውጣቶ የነበረ የደሞዝ የሚከፍል የነበረው ከአማራ ክልል የተለያዩ ወረዳዎች እየተውጣጣ ነበረ። ይሄ የነበሩ አካባቢዎቹ የነበሩበትን ሁኔታ የሚያሳይ ነው። ስለዚህ ቢያንስ የመከላከያ ሰራዊት ያልኩት በትንሹ እንኳን የህወሓትን ሰቆቃ ማስቆም የሚችል ሰራዊት መኖር አለበት። እሱ ደግሞ ከጥያቄ አንጻር ከዓለም አቀፉ የዲፕሎማሲ ግፊትም ተፈርቶ ከሆነ መከላከያ ያለምንም ማቅማማት በየትኛውም ቦታ የመሰማራት ያው የፌዴራል ሰራዊት ነው፣ ይህንን ማድረግ ይችላል። የዓለም አቀፉ ማህበረሰብም ይህንን በተለየ መልኩ ሊያይ አይችልም። ቢያንስ ቢያንስ መከላከያ ግን መግባት ነበረበት የሚለው ነው ለማንሳት የሞከርኩት። በድጋሚ አመሰግናለሁ በለጠ። ተመልካቾቻችን የዚህ መርሃ ግብር የኢትዮ ኒውስ መረጃዎች እነዚህ ናቸው። በሌሎች መረጃዎች እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።